የሀገራዊ ምክክር ኮሚሽን ቃል አቀባይ ጥበቡ ታደሰ በሰጡት መግለጫ ኮሚሽኑ አካታችነትና አሳታፊነቱን በተግባር እያረጋገጠ እንደሚገኝ ተናግረዋል። በዚህ ሂደትም ኢትዮጵያውያን፣ ትውልደ ኢትዮጵያውያን ተቋማትና ማህበራት እንዲሳተፉ ጠይቀዋል። ኮሚሽኑ ዳያስፖራ ወገኖችን በአካልና በበይነ መረብ እንዲሳተፉ ሁኔታዎችን እንደሚያመቻችም ተናግረዋል።
በሰሜን አሜሪካና በካናዳ በሚካሄዱ የአጀንዳ ማሰባሰቢያና ለሀገራዊ ምክክር ጉባኤው የሚሳተፉ ተወካዮች በሚወከሉባቸው መድረኮች የሚሳተፉት ኢትዮጵያውያንና ትውልደ ኢትዮጵያን ግለሰቦች፣ ተቋማትና ማህበራት ናቸው። የኢትዮጵያ ጉዳይ ያገባናል፣ ያሉ ችግሮች እንዲፈቱ የበኩላችንን በጎ አስተዋጽኦ ማድረግ እንፈልጋለን የሚሉ በግራም በቀኝም በመሀልም ያሉ ኢትዮጵያውያንና ትውልደ ኢትዮጵያን ሁሉ እንዲሳተፉ ኮሚሽኑ የአክብሮት ጥሪውን በዚህ አጋጣሚ ለማቅረብ ይወዳል። በዲያስፖራ የሚገኙ የህብረተሰብ ክፍሎች በበይነ መረብና በአካል የሚካሄዱ መድረኮች ተዘጋጅተውላቸዋል። ለዚህም ኮሚሽኑ ባቀረባቸው የመመዝገቢያ አማራጮች በመመዝገብ እንዲሁም በሌሎች የጥሪ አማራጮች እንዲሳተፉ ሁኔታዎች ይመቻቻሉ።
በአሁኑ ወቅትም ለመሰብሰቢያ አዳራሽና ለሎጂስቲክስ ዝግጅት ይመች ዘንድ የምዝገባ ሂደት እየተከናወነ እንደሚገኝ ገልጸዋል። በሰሜን አሜሪካ የሚካሄደው የአጀንዳ ማሰባሰብና የተወካዮች ምርጫ ነሐሴ 24 ቀን 2017 ዓመተ ምህረት እንደሚከናወን ጠቁመው የካናዳውም የሰሜን አሜሪካውን ተከትሎ እንደሚካሄድ አስታውሰዋል።
ኮሚሽኑ በሰሜን አሜሪካ የሚካሄደው የአጀንዳ ማሰባሰቢያ መድረክ ውጤታማ እንዲሆን ከተለያዩ የ community ወይም ደግሞ ማህበራትና ሌሎች ባለድርሻ አካላት ጋር፣ እዛ ከሚገኙ የሚዲያ አካላት ጋርም ጭምር ተቀናጅቶ እየሰራ ነው የሚገኘው። አጀንዳ ከማሰባሰብ በተጓዳኝም በሰሜን አሜሪካ ከምክክርና ከሰላም ግንባታ ጋር በተያያዙ ጉዳዮች ላይ ከሚሰሩ መንግስታዊና መንግስታዊ ካልሆኑ ተቋማት ከፍተኛ አመራሮች ጋር ውይይቶች ለማድረግና ተሞክሮች ለመውሰድም ዝግጅት ተደርጓል።
ሂደቱ ውጤታማ እንዲሆን ሁሉም አካላት የነቃ ተሳትፎ እንዲያደርጉ ጥሪ አቅርበዋል። በሕግ ጥላ ስር የሚገኙ ዜጎችን በሀገራዊ ምክክሩ ለማሳተፍ ከፍትህ ሚኒስቴርና ከፌዴራል ማረሚያ ቤቶች አስተዳደር በጎ ምላሽ ተገኝቶ ለማካሄድ ዝግጅት እየተደረገ እንደሚገኝም ገልጸዋል።
የምክክር ሂደቱን ይበልጥ አካታችና አሳታፊ ለማድረግ በሕግ ጥላ ስር የሚገኙ ዜጎቻችንን ሀሳብ ለማካተት ኮሚሽኑ ጥረት ሲያደርግ እንደነበረ መገለጹ ይታወሳል። ይኸው ጥረት ውጤት አስገኝቶ የኮሚሽኑን ጥያቄ መሰረት በማድረግ ፍትህ ሚኒስቴርና የፌዴራል ማረሚያ ቤቶች አስተዳደር ባደረጉት ውይይት ታራሚዎችና የፍርድ ሂደታቸውን እየተከታተሉ ያሉ ዜጎች በምክክር ሂደቱ እንዲሳተፉ በጎ ምላሽ ተገኝቷል። በቀጣይ እነማን እንዴት ባለ አግባብ ቢሳተፉ የተሻለ ይሆናል ለሚሉ ጉዳዮች ምላሽ ለመስጠት ኮሚሽኑ ስራዎችን እየሰራ ነው የሚገኘው። ለተግባራዊነቱም ከፌዴራል ማረሚያ ቤቶች አስተዳደር ጋር ተቀራርቦ የሚሰራ ይሆናል። ከዚህ የሚገኘውን ተሞክሮ በማስፋት በክልሎች ማረሚያ ቤቶች ስር የሚገኙትንም ለማካተትና ለማሳተፍ በቀጣይ ጥረቶች የሚደረጉ ይሆናል።
ኮሚሽኑ በደቡብ አፍሪካ ያካሄደው የምክክር ሂደት በሁሉም መስኩ ውጤታማ እንደነበርም አስታውሰዋል።